በአብዛኞቹ የ horror ፊልም አድናቂዎች የሚታወሰው ስክሪም የተሰኘው ፊልም በጣም ትርፋማ ከሆኑ ፊልሞች መሃል አንዱ ከመሆኑ ባሻገር በአሜሪካ ኢዳሆ ውስጥ ለአንዲት የ16 ዓመት ታዳጊ ሞት ምክንያት በመሆንም ይታወሳል። ይህ በዓለም አቀፍ ደረጃ ከ900 ሚሊዮን የአሜሪካ ዶላር በላይ ገቢ ማስገባት የቻለ ስኬታማ ፊልም እንዴት ከአንዲት የ high school ተማሪ ጋር ግንኙነት ሊኖረው ቻለ የሚለውን አስገራሚ ታሪክ ይዘንላችሁ ቀርበናል። በዚህ እጅግ በጣም አሳዛኝና አስፈሪ ክስተት ውስጥ የሰውን ሕይወት ከምንም የማይቆጥሩ ሁለት ወጣቶችን እናገኛለን። ሙሉ ታሪኩን ከቪዲዮ እንድትከታተሉ ጋበዝናችሁ። ኬሲ ጆ ስቶዳርት ትባላለች። የተወለደችው ከ Christmas ትንሽ ብቻ ቀደም ብሎ በ December 21 1989 ዓመተ ምህረት ነበር። አሜሪካ ውስጥ በምትገኘው ኢዳሆ ተወልዳ ያደገችው ኬሲ የ6 ዓመት ወንድምና የ2 ዓመት እህት ነበሯት። ቤተሰቧ በሙሉ በጣም ደስተኛና ተግባቢ ስለነበሩ ኬሲ ጥሩ ነገሮችን ብቻ ነበር ስታይ ያደገችው። በዚህም ምክንያት ኬሲ ካደገች በኋላ በቤት ውስጥ የምታያቸውን ባህሪያት በመውረሷ በጣም ተጫዋች፣ ቅን፣ ተግባቢና ደስተኛ ሰው ነበረች። የኬሲ ታናሽ ወንድሟ የሆነው አንድሪው ስለ እህቱ ሲያወራ በጣም በራሷ የምትተማመንና ለብዙ ሰው አርአያ መሆን የምትችል ሰው እንደሆነች በመናገር በልጅነታቸው ከእህቱ ጋር በብዛት አብረው ይጫወቱ እንደነበርና ሁልጊዜ አብረው ያሳልፉ እንደነበር ይገልጻል። ኬሲ ሙዚቃ መስማትና ስዕል መሳል ትወድ እንደነበር የሚያስታውሰው አንድሪው እህቱ በድርጊት የተሞላ ሕይወት እንዲኖራት እንደምትመኝና ከሰው ጋር በጣም እንደምትቀራረብ ይናገራል። ኬሲ ሰው ላይ በጣም እምነት የምትጥልና ብቻዋን መሆን በጣም የምትጠላ ሰው ነበረች። ሁልጊዜም በዙሪያዋ ሰዎች እንዲገኙ ትፈልግ ነበር። በሀገሪቱ ሌላ አቅጣጫ ደግሞ ከዛሬ ባለ ታሪኮቻችን መሀል አንዱ የሆነው ብሬን ድራፐር 1990 ዓመተ ምህረት March 21 ላይ ዩታ ውስጥ ተወለደ። ብሬን በልጅነቱ ወቅት ኮልታፋ ስለነበር ትምህርት ቤትና ሰፈር ውስጥ የነበሩ አንዳንድ ልጆች በጣም ይቀልዱበትና ይጫወቱበት ነበር። በዚህም ምክንያት ከልጅነቱ ጀምሮ በመጥፎ ሁኔታ ነበር ያደገው ማለት ይቻላል። ሌላኛው ባለታሪካችን ደግሞ ቶሪ አዳሚክ የተባለ ወጣት ሲሆን ፖካቴሎ የተባለ ቦታ ላይ በ1990 June 14 የተወለደ ሲሆን ስለ አስተዳደጉም ሆነ ስለ ልጅነቱ ምንም አይነት መረጃ የለም። ሆኖም ግን እዛ ወደሚገኝ ፖካቴሎ high school ከገባ በኋላ ከብሬን ድራፐር ጋር እንደተዋወቀና ቀስ በቀስም ሁለቱ በነበራቸው የፊልም ፍቅር ይበልጥ እየተቀራረቡ እንደመጡ መረጃዎች ያሳዩ ነበር። ብሬንና ቶሬ ወደፊት ትልቅ የፊልም ባለሙያ እንደሚሆኑ ያልሙ ነበር። በዚህም ምክንያት ምናልባት አንድ ቀን ይጠቅመናል ብለው በማሰብ እያንዳንዱን ውሏቸውን በካሜራ በመቅረጽ ያስቀምጡ ነበር። ታዲያ እነዚህ ሁለት ታዳጊዎች በአንድ አጋጣሚ እዛው እነሱ ትምህርት ቤት የምትማረውን ከሁሉም ጋር የምትግባባው ኬሲን ተዋወቋት። ከዚህ በኋላም በጣም እየተቀራረቡ በመምጣት እሷንም ጓደኛቸው ማድረግ ቻሉ። ብሬንና ቶሬ ግን ፊልም ከመውደድና ለመስራት ከማለማቸውም በላይ ሌላ አንድ የጋራ ፍላጎት ነበራቸው። ይህም በመግቢያችን ላይ የገለጽንላችሁን ስክሪም በመባል የሚታወቀው horror ፊልም በውስጡ ያለውን የግድያ አይነት ደግሞ የመስራት ክፉ ምኞት ነበር። ይህንን ፊልም ያያችሁ እንደምታስታውሱት አንድ ነጭ ማስክ ያደረገ ግለሰብ የሰዎች ቤት በመግባት ሲያስጨንቃቸውና ስለት በመጠቀም ሲገድላቸው የሚያሳይ ፊልም ነበር። እናም እነዚህ ሁለት ታዳጊዎች ለመተግበር ያቅዱ የነበረው ይህንን አስከፊ ነገር ከጓደኞቻቸው መሃል አንዳቸው ላይ ለማድረግ ነበር። እናም ብሬንና ቱሬ እቅዳቸውን ሲያወጡ በሙሉ በካሜራ ቀርጸው ያስቀምጡ ነበር። በሚያሳዝን ሁኔታም ይህንን ወንጀል ለመፈጸም ከጓደኞቻቸው መሃል ተጫዋችና ተግባቢ የነበረችውን ኬሲን መረጧት። በአንድ ቪዲዮአቸው ላይ የኬሲ ቤተሰቦች በጣም እናዝናለን፣ ግን ኬሲ መሞት አለባት ሲሉ ታይቶም ነበር። 2006 በ August የመጨረሻ ቀናት ላይ ቶሬ የ18 ዓመት ወጣት ወደ ሆነ ጓደኛው ጆሉ ሶሬ በመደወል እሱ እድሜው ስለማይፈቅድለት ስለት እንዲገዛለት ይጠይቀዋል። ጓደኛውም ስለተስማማ ቶሬ ብሬንንም ጠርቶ ሄደው ጓደኛውን ያገኙታል። ቀጥሎም በስምምነታቸው መሰረት አራት ስለት ገዝቶ ይሰጣቸዋል። ከነዚህም ስለቶች ቶሬ ሶስቱን ሲወስድ ብሬን አንድ ወሰደ። ብዙ የታቀደበት ክፉ ቀን ደረሰ። 2006 September 22 ኬሲ ከአጎቷ የስልክ ጥሪ ደርሷት ቤታቸውን ትተው ለ weekend ወደ ሌላ ቦታ ሊሄዱ እንደሆነና እስኪመለሱ ድረስ በቤት ውስጥ ያሉትን ሶስት ድመቶችና ሁለት ውሻዎችን እንድትንከባከብላቸው ጥያቄ ያቀርቡላታል። ኬሲም በደስታ እንደምትስማማ ነግራቸው ወደ ቤታቸው ሄደች። ኬሲ እዛም እንደደረሰች ለ boyfriend ዷ ደወለችና ብቻዋን መሆን እንደማትፈልግ ነገረችው። 12 ሰዓት አካባቢም ፍቅረኛዋ ወደ አጎቷ ቤት መጣ። ኬሲና boyfriend ዷ አብረው ትንሽ ከቆዩ በኋላ ብሬንን ደውለው ይጠሩታል። ብሬንም ወዲያው ጓደኛው ቶሬን ጠራው። ሁለቱ ጓደኛሞች 1 ሰዓት ሲሆን ወደ ቤቱ ደረሱ። የዚህ ሰዓትም ኬሲ ለሁሉም ቤቱን ታስጎበኛቸው ጀመር። በጉብኝቱ ወቅትም ምድር ቤቱን አሳይታቸው ልትመለስ ስትል ብሬን ሳታይ የምድር ቤቱን በር በኋላ ተመልሶ ለመግባት እንዲያመቻቸው ብሎ ክፍት አደረገው። ይህንን ድርጊት ኬሲም ሆነች ፍቅረኛዋም አላዩም ነበር። ከዚህ በኋላ አራቱም ተያይዘው ወደ ሳሎኑ በመሄድ ፊልም ማየት ይጀምራሉ። ትንሽ ቆይቶ ግን ብሬን ከጓደኛው ጋር ሲኒማ ቤት ሄደው የተሻለ ፊልም ማየት እንደሚፈልጉ ነግሯቸው ከምሽቱ 4 ሰዓት አካባቢ ከቤቱ ወጥተው ሄዱ። ነገር ግን ሲኒማ አልነበረም የሄዱት። መኪናቸውን ሰዋራ ቦታ ላይ ካቆሙ በኋላ ልብሶቻቸውን ቀየሩ። ቀጥሎም የእጅ ጓንትና ማስክ ካደረጉ በኋላ ቀደም ብለው የገዙትን ስለት በመያዝ ወደ ቤቱ ተመልሰው ሄዱ። በጣም በሚያስገርም ሁኔታ እነዚህ ሁለት ወንጀለኞች ይህንን ድርጊት ለመፈጸም እየተዘጋጁ በነበረበት ሰዓት ሳይቀር ቪዲዮ ይቀርጹ የነበር ሲሆን በጣም ከመደሰታቸው የተነሳ ትንፋሻቸው ቁርጥ ቁርጥ ይል ነበር። ወደ ቤቱ ሲደርሱም ብሬን ክፍት አድርጎ በተወው በር አድርገው ወደ ውስጥ ገቡ። ምድር ቤት ሆነው ምን እየተፈጠረ እንደነበር ምንም እውቀቱ ያልነበራቸውን ኬሲንና ፍቅረኛውን ድንጋጤ ውስጥ ለመክተት ድምጽ ያሰሙ ጀመር። ሳሎን ውስጥ የነበሩት እነ ኬሲ ግን ድምጹን ችላ አሉት። የዚህ ሰዓት ወደ ስር ባለመውረዳቸው የተናደዱት ጓደኛሞች የቤቱን ቆጣሪ አጠፉት። አሁንም ግን እነ ኬሲ ለማጣራት ወደ ስር ሳይወርዱ ይቀራሉ። ይህ ሙከራቸውም ባለመሳካቱ የተወሰኑ የክፍሉን መብራቶች መልሰው ካበሩ በኋላ ሌላ ሀሳብ መፈለግ ጀመሩ። የመብራቱ መጥፋት ግን ኬሲን ትንሽ ድንጋጤ ውስጥ ከቷት ነበር። በተለይም ቤት ውስጥ ከነበሩት ውሻዎች አንዱ ወደ ምድር ቤቱ እያየ ደጋግሞ ይጮህ ስለነበር ጥሩ ስሜት እየተሰማት አልነበረም። ይህንን ያስተዋለው ፍቅረኛዋም ወደ እናቱ በመደወል ኬሲ ብቻዋን ስለሆነች ምሽቱን አብሯት እንዲያሳልፍ እንድትፈቅድለት ጠየቃት። እናቱ ግን አስፈላጊ ከሆነ ኬሲን ይዟት መጥቶ እነሱ ቤት ማደር እንደሚችሉና በጠዋት ወደ አጎቷ ቤት ራሷ እንደምታደርሳት ብትነግረውም እዛ ማደሩን ግን ሳትፈቅድለት ትቀራለች። ለኬሲ ይህን ሀሳብ ቢነግራትም እሷ ግን የተሰጣትን ኃላፊነት ትቶ መሄድ ስለከበዳት ሳትስማማ ትቀራለች። 4:30 ሲሆንም የኬሲ boyfriend ቤካምን እናቱ መታ ይዛው ሄደች። ቤካም መንገድ ላይ ሆኖ ለብሬንና ቶሬ አብሯቸውም ማምሸትን በማሰብ ሲደውልም ቶሬ ሲያወራ በጣም ይንሾካሾክ ስለነበር ሲኔማ ውስጥ ይሆናሉ ብሎ አስቦ ስልኩን ዘጋው። ብሬንና ቶሬ ኬሲ ብቻዋን መቅረቷን እንዳወቁ በድጋሚ ሁሉንም መብራቶች አጠፏቸው። ሆኖም እንደ ቅድሙ ሁሉ ኬሲ ወደ ምድር ቤቱ አለመሄድን መረጠች። ትዕግስታቸው ያለቀው እነዚህ ሁለት ጨካኞች ግን በመጨረሻ ደረጃውን በመውጣት ኬሲ ወዳለችበት መሄድ ጀመሩ። በዚህ መሃል ግን የኬሲ ድንጋጤ ለማባስ በሮችን በመክፈት እያስጮሁ ይዘጉ ነበር። ኬሲ በከባድ ድንጋጤ ውስጥ ሆና ሳሎን ሶፋ ውስጥ ራሷን ቀብራ ለመተኛት በመሞከር ላይ ነበረች። ብሬንና ቶሬ ግን ሳሎኑ ከደረሱ በኋላ ምንም ክፉ ነገር አድርጋቸው የማታውቀዋን ጓደኛቸውን በያዙት ስለት ወጋግተው ገደሏት። የኬሲ ሰውነት በተመረመረበት ወቅት 30 ጊዜ ሰውነቷ መወጋቱ ተረጋገጠ። የዚች ምስኪን ከሰው ሁሉ ጋር በፍቅር ስትኖር የነበረች ታዳጊ ሕይወት በአጉል ምኞት በደነዘዙ ሁለት የዕድሜ እኩዮቿ ተቀጠፈ።
እነዚህ አረመኔ ወንጀለኞች ኬሲን ከገደሉ በኋላ በካሜራቸው ምን አይነት ስሜት እንደተሰማቸውና እንዴት ለወንጀሉ ላለመጠርጠር የሲኒማ ትኬት እንደሚገዙ ሲያወሩ ቀርጸው ነበር። በዚህ መሃል ብሬን ኬሲ ገድለናታል፣ ይሄ ቀልድ አይደለም እያለ ወንጀሉን ሲያምን ይታያል። ጓደኛው ቶሬ ከጭካኔው ብዛት የተነሳ ሊገድለው አቅዶ ከነበረውና በመጨረሻ ከተረፈው የኬሲ boyfriend ጋር ቀጣዩን ቀን አብሮት ምንም እንዳልተፈጠረ አሳልፎ ነበር። ወንጀሉ ከተፈጸመ በኋላ 2 ቀን ማንም የኬሲን ድምፅ ሳይሰማ አለፈ። ከ2 ቀን በኋላ ግን የአጎቷ ቤተሰቦች ከሄዱበት ተመልሰው ወደ ቤታቸው ሲገቡ የ13 ዓመቱ የአጎቷ ልጅ በደም የተነከረውን የኬሲን ሬሳ አገኘ። ከዚህ በኋላም በፍጥነት የዚህ ወንጀል ምርመራ ተጀመረ። የመጀመሪያ ተጠርጣሪ የነበረው boyfriend ዷ የነበረው ቤካም ነበር። ከፖሊስ ለቀረበበት ጥያቄ ቃሉን ሲሰጥ አብሯቸው ስለነበሩት ጓደኞቻቸው በመናገሩ ለእነርሱም ተመሳሳይ ቃል የመቀበል ሂደት ተደረገ። በዚህም ወቅት በመጀመሪያ ሁለቱም የኬሲን አጎት ቤት የሄዱት ፓርቲ አለ ተብለው እንደነበርና ቢጠብቁ ቢጠብቁ ሊጀምር ባለመቻሉ ደብሯቸው እንደሄዱ ተናገሩ። ቀጥሎም ሄደው ፊልም እንዳዩ ቢናገሩም ስለ ፊልሙ ታሪክ ቢጠየቁ ግን መመለስ ባለመቻላቸው ፖሊስ ጥርጣሬ ፈጠረበት። ቀጥሎም ፖሊስ በተደጋጋሚ ጥያቄዎችን ሲጠይቃቸው ብሬን ወንጀላቸውን ለመጋለጥ እንደተቃረበ አውቆ ስለፈራ ራሱን ለማዳን ሲል ከጓደኛው ጋር ሆነው ኬሲን ለማስፈራራት ቤቷ እንደሄዱና እዛ ከደረሱ በኋላ ግን ቶሬ ኬሲን ከማስፈራራት አልፎ በስለት ወጋግቶ እንደገደላት ተናገረ። እናም ይህንን ለማንም ቢናገር እንደሚገድለው እንደዛተበት ጨምሮ ተናገረ። በሌላ በኩልም ግን ቶሬም ራሱን ለማትረፍ ሲል ብሬን እንደሆነ የገደላት እየተናገረ ነበር። ሁለቱ ጓደኛሞች እርስ በርስ ሲወቃቀሱና መረጃ አሳልፈው ሲሰጣጡ መሀል ላይ ብሬን ማስክ፣ ጓንትና ልብሶቻቸው ወዳሉበት አንድ ስፍራ ፖሊሶችን ይዟቸው ሄደ። በዛ ቦታም ፖሊስ ፍተሻ ሲያደርግ በርካታ ከበቂ በላይ የሆኑ ማስረጃዎችን ማግኘት ቻለ። ከነዚህም መካከል ዋነኛ የነበረው ለማቃጠል ሞክረውት የነበረውና ግማሹ ብቻ የተቃጠለው ወንጀላቸውን ሲያቅዱ ጀምሮ ይቀርጹበት የነበረው ካሜራ አንዱ ነበር። ፖሊስም እንደመታደል ሆኖ ይህንን ካሜራ ውስጡ ያለውን ፋይል ማስወጣት በመቻሉ ብሬንና ቶሬ በራሳቸው እጅ ራሳቸው ላይ የመሰከሩባቸውን በርካታ ቪዲዮዎች በማያያዝ ለፍርድ ቤት አቀረበ። በዚህም ፍርድ ቤት ጉዳዩን ሲከታተል ከቆየ በኋላ ብሬን ድራፐርን ኤፕሪል 1 ላይ፣ ቶሬ አዳምክን June 8 ላይ በኬሲ ግድያ ጥፋተኛ በማለት የእድሜ ልክ ጽኑ እስራት በየነባቸው። ውድ ቤተሰቦቻችን፣ የዛሬው ቪዲዮ ለየት ያለ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ፈጣሪ ሁላችንንም የሚታመኑ መስለው በውስጣቸው ክፉ ከሚያስቡት ሰዎች ይጠብቀን እያልን እናንተም ያላችሁን አስተያየት comment ላይ እንድታደርሱን በአክብሮት እንጠይቃለን። ቪዲዮን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰባችንን እንድትቀላቀሉ ግብዣችን ነው። በሌላ የወንጀል ማህደር እስክንገናኝ።